ወንድሜ ያዕቆብ፣ ወንድሜ ያዕቆብ፣ ተኛ ወይ ተኛ ወይ?
ሰላም ውድ የብርሃን ስኩል ቤተሰቦች፣ እንደምናላችሁ? ሁሉ ሰላም በያላችሁበት ሰላማችሁ ይብዛልኝ። ይህ ብርሃን ስኩል ነው። እንደተለመደው እኔ ደግሞ መምህር ዳኜ ነኝ። እስኪ ዛሬ ደግሞ በዚህ መልኩ ብቅ ልበል ብዬ አስቤያለሁኝ። እንዴት ናችሁ? ሁሉ ሰላም ነው ወይ? ዛሬ ደግሞ ቃላትን ነው ይዤላችሁ የመጣሁት። ቃላት በሀ ቤተሰብ ነው። እዚህ ላይ እንደምትመለከቱት በሀ ቤተሰቦች ነው ቃላት ይዤላችሁ የመጣሁት። ለዚህ ቻናል አዲስ ከሆናችሁ subscribe ማድረጋችሁ እንዳትረሱ፣ ነባሮች ከሆናችሁ ደግሞ like፣ share እያደረጋችሁ ከኔ ጋር እያነበብን ከዛ ደግሞ እየጻፋችሁ እናንተ ቴሌግራም ላይ ትልኩልኝ ያላችሁ በደንብ መበርታት ይጠበቅባችኋል። እንደዚህ እያደረጋችሁ አብራችሁ ከኔ ጋር ከተለማመዳችሁ በደንብ ባጭሩ ጊዜ ውስጥ ለውጥ እንደምታመጡ አልጠራጠርም። እነዚህን እየጻፋችሁ ቴሌግራም ላይ ልትልኩልን ትችላላችሁ። ማንኛውንም አይነት ጥያቄ ልትጠይቁኝም ትችላላችሁ። ሀሳብ አስተያየታችሁን በቴሌግራም እዚህ bio ላይ ባለው link እየገባችሁ ልታናግሩኝ ሀሳብ ልትሰጡኝ ትችላላችሁ። በምናስቀምጥላችሁ ስልክ ደግሞ እየደወላችሁ በኢሞ፣ በቴሌግራም፣ በዋትሳፕ በውስጥ መስመር መማርም ትችላላችሁ። በሳምንት 5 ቀን ከሰኞ እስከ ዓርብ በቀን ለአንድ ሰዓት ያህል ያው ባላችሁበት ሆናችሁ አሁን ቴክኖሎጂውን በመጠቀም በደንብ ማንበብ መጻፍ ትችላላችሁ። ማንኛውም በውጭ ሀገር ያለ ሰው ማንበብ መጻፍ እንደቻለው እናንተም ይህ ቪዲዮ ለመጀመሪያ ጊዜ የሚደርሳችሁና ማንበብና መጻፍ የማትችሉ ከሆነ ይህን እድል መጠቀም መቻል አለባችሁ። በእውነት በጣም ሊያመልጣችሁ የማይገባ እድል ነው። እስኪ አብራችሁን ቆዩ። እነዚህን ቃላት አብረን እንላለን። እንዳልኳችሁ በሀ ቤተሰብ ነው። አማርኛ ይላል። አማርኛ፣ ከዛ ሀ ብ ል፣ ሀ ብ ል፣ ሀብል፣ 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 የእጅ ሀብል። Okay፣ የአንገት ሀብል ሊሆን ይችላል። ሀ ገ ር፣ ሀ ገ ር፣ ሀገር፣ ሀገር። ሀ ብ ት፣ ሀ ብ ት፣ ሀብት፣ ሀብት። ሀ ሳ ብ፣ ሀ ሳ ብ፣ ሀሳብ፣ ሀሳብ። ሀ ሰ ን፣ ሀሰን፣ ሀሰን። ሀ ዘ ን፣ ሀ ዘ ን፣ ሀዘን፣ ሀዘን። ቤተሰቦቼ እዚህ ጋር ደግሞ በሀ ቤተሰብ በሁለተኛው በሁ ነው እዚህ ጋር ያሉት። በዚህ ጋር ሁ ሉ ም፣ ሁ ሉ ም፣ ሁሉም፣ ሁሉም፣ ሁሉም። ሁ ለ ት፣ ሁ ለ ት፣ ሁለት፣ ሁለት። ሁ ኔ ታ፣ ሁ ኔ ታ፣ ሁኔታ፣ ሁኔታ። ሁ ሴ ን፣ ሁ ሴ ን፣ ሁሴን፣ ሁሴን። ሁ ል ጊ ዜ፣ ሁ ል ጊ ዜ፣ ሁልጊዜ፣ ሁልጊዜ። ሁ ከ ት፣ ሁ ከ ት፣ ሁ ከ ት፣ ሁከት፣ ሁከት። አሁን ደግሞ ወደ ሶስተኛው ነው የምናልፈው። ሶስተኛ ቤተሰብ ይሄ ጫማ ጫማ ያላት ይችኛዋ ሂ ደ ት፣ ሂደት፣ ሂደት። ሂ ሳ ብ፣ ሂሳብ፣ ሂሳብ። ሃ ይ ል፣ ኃይል። ቤተሰቦቼ እነዚህ ደግሞ አራተኛው የሀ ቤተሰብ ናት ይቺ ሀ። እዚህ ጋር በሶስተኛው ሁለት ቃላት እናያየ ነው። ሀ ይ ል፣ ኃይል፣ ኃይል። ሀ ያ 20 20። ሀ ላ ፊ ሀላፊ ሀላፊ። ሀ ም ሳ 50 50 50። ሄ ኖ ክ ሄ ኖ ክ ሄኖክ ሄኖክ። ሄ ለ ን ሄለን ሄለን። ሄ ዋ ን ሄ ዋ ን ሄዋን ሄዋን። ሄ ደ ች ሄ ደ ች ሄደች ሄደች። ሄ ደ ሄደ ሄደ። ሄ ዱ ሄ ዱ ሄዱ። ህ ል ም ህ ል ም ህልም ህልም። ህ ዝ ብ ህዝብ ህዝብ። ህ ዳ ር ህዳር ህዳር። ህ ይ ወ ት ህይወት ህይወት። ሆ ነ ሆነ ሆነ ሆ ነ ሆነ። ሆ ድ ሆ ድ ሆድ ሆድ። ቤተሰቦቼ ለዛሬ ያስኩላችሁ ቃላት በሀ ቤተሰብ እነዚህን ይመስሉ ነበር። በድጋሚ ላስታውሳችሁና ለዚህ ቻናል አዲስ ከሆናችሁ subscribe ማድረጋችሁ እንዳትረሱ። ነባር ከሆናችሁና ይሄ ቪዲዮ ከተመቻችሁ ደግሞ like እና share አድርጉ። ላልደረሳቸው ለሁሉም እንዲዳረስ እናንተ like እና share አድርጉት። ሁሌም ስትጀምሩ like እያደረጋችሁ ብትጀምሩ አሪፍ ነው። ስትጨርሱ ደግሞ ለሰዎች share አድርጋችሁ ብትወጡ በጣም በጣም ጥሩ ነገር ነው። ሌላው የማስታወሳችሁ ነገር ደግሞ ከዚህ ታች በምናስቀምጥላችሁ ስልክ በኢሞ፣ በቴሌግራም፣ በዋትሳፕ እየደወላችሁ በሳምንት 5 ቀን ከሰኞ እስከ አርብ ድረስ በቀን ለአንድ ሰዓት ለአንድ ሰዓት ያህል መማር ትችላላችሁ። በተለይ በውጩ ዓለም የምትኖሩ ልጆች ያሏችሁ ትልቆችም ነጋዴዎች ልትሆኑም ትችላላችሁ። ማንኛውም ሰው ያው ትምህርት እድሜ አይገድበውም እና ማናችሁም ብትሆኑ ባላችሁበት ሁናችሁ ልጆቻችሁን አማርኛን እንዲችሉ ብታደርጉ፣ ትልልቆችም ከሆናችሁ ደግሞ ማንበብና መጻፍ ብትችሉ ለእናንተ በጣም ጥሩ ነገር ነው። ስለዚህ ይሄን እድል መጠቀም መቻል አለባችሁ። አሁንም ደግሜ የምናገረው ነገር ነው። አብራችሁኝ ስለነበራችሁ እጅግ ነው አመሰግነው። ይመቻችሁ።